ትውስታ ወይም memory በእንግሊዝኛው ምንድን ነው? አንድ ሰው ከልጅነት ዘመን ነፍስ ካወቀበት ጊዜ እስከ ትልቅ እስከሚሆንበት ዘመን ድረስ ያለውን ትውስታውን ሊያጣው ይችላል? እንዴትስ ሊያጣው ይችላል? በምን አግባብ ሊያጣው ይችላል? ይህን ትውስታ እንዲያጣ የሚያደርጉ ነገሮች ምንድን ናቸው? በዛሬው ቪዲዮ በደንብ እንመለከታቸዋለን። የትውስታ ወይም የ memory አይነቶች አሉ? ምን አይነት አይነቶች ናቸው? ይህንንም በዚህ ቪዲዮ በደንብ እንመለከታለን። ሰላም፣ እንዴት ናችሁ? ከየግምጅ ሚዲያ የማክበር ሰላምታዬን አቀርባለሁኝ። ገነት እባላለሁኝ። ለሚዲያው አዲስ የሆናችሁ ቤተሰብ ሁኑ። ብዙ ስለ ህይወት የምንነጋገራቸው ነገሮች ይኖራሉ። በዚህ ሚዲያ ስለ ማህበራዊና ስነ ልቦናዊ ሁኔታዎቻችን እያነሳን የህይወት ልምዶቻችንን የምናካፈልበት፣ ግንዛቤ የምንሰጣጥበት፣ የምንማማርበት መድረክ ነው። ስለሆነም subscribe አድርጉ፣ ለሌሎችም አጋሩ እንዲደርሳቸው። መልካም ጊዜ ይሆንላችሁ። ትውስታ አእምሯችን መረጃዎችን የሚያስገባበት፣ የሚያስቀምጥበት እንዲሁም ደግሞ አስፈላጊ በሆነ ጊዜ ሁሉ እያወጣ እየመነዘረ የሚጠቀምበት ስርዓት ነው። ይህ የትውስታ ሁኔታ በተለያዩ አግባቦች የሚያዝ ነው። አይነቶችም አሉት። የትውስታ አይነቶች ወይም የ memory types የሚባሉ አይነቶች አሉ ማለት ነው። እነዚህ የ memory ወይም የትውስታ አይነቶችን ከዚህ በመቀጠል እንመለከታለን ማለት ነው። እነዚህን የ memory ወይም የትውስታ አይነቶች ማወቅ መቻላችን አንድ ሰው የማስታወስ ችግር በሚያጋጥመው ጊዜ ምን አይነት የማስታወስ ችግር እንዳጋጠመው ለማወቅ የሚረዱ ነገሮች ናቸው ማለት ነው። የመጀመሪያው የትውስታ አይነት ወይም memory type የሚባለው ነጠላ ትውስታ ወይም ነጠላ የ memory አይነት ነው የሚባለው። ይህ ማለት አንድን ነገር ስናስታውስ በጣም በጥልቀት የምናስታውስበት ሁኔታ ነው። ለምሳሌ ከህይወት ዘመናችን ውስጥ አንዱን ነገራችንን ነጥለን ብንመለከት፣ ለምሳሌ ስንመረቅ የተሰማን ስሜት ጥልቀቱ ምን ያህል ነበረ? ወይም ደግሞ የ18ኛ ዓመት በዓላችንን ስናከብር ስሜቱ ምን አይነት ነበረ? ወይም ከ high school ስንመረቅ ምን አይነት ስሜት ነበረው? እነዚህ እነዚህ የመሳሰሉ ነገሮች ለምሳሌ ወይ ሌላ እንደገና ደግሞ በተጨማሪ የሰርጋችን ቀን ስሜቱ ምን ይመስል ነበረ? እነዚህ እነዚህ ነገሮች በነጠላ ሁኔታና በጣም በ detail ወይም በጥልቀት ከነ ጣዕማቸው፣ ከነ ሁኔታቸው፣ ከነ ሰዎች expression እኛ ምን እንደተሰማን በጣም በጥልቅ የምናስታውስበት የ memory አይነት ነው። ይሄ ነጠላ የማስታወስ አይነት ወይም ነጠላ የማስታወስ አይነት ወይም episodic memory አይነት እንለዋለን ማለት ነው። ሁለተኛው የትውስታ አይነት ግርድፉ የተጠራቀመ የትውስታ አይነት ነው። ለምሳሌ ስለ አንድ ነገር define ማድረግ መቻል፣ አንድ ነገር መግለጽ መቻል፣ ትርጉሙን መናገር መቻል። ለምሳሌ አንድ ሰው የሆነ ሀገር ዋና ከተማ ማን ነው ብሎ ቢጠይቀን ወይም ደግሞ ባዮሎጂ ማለት ምን ማለት ነው ተብለን ብንጠየቅ ከዛ ከተጠራቀመው ትውስታችን ለምሳሌ ጽንሰ ሀሳብ ሊሆን ይችላል፣ concept ሊሆን ይችላል። እነዛን ነገሮች በጥልቅ ማብራራት የሚጠይቁ እውቀት ሊሆን ይችላል። ስለምንጠየቀው ነገር ያኔ መጀመሪያ ስንማር ከነበረው ነገር ላይ እያወጣን እየመነዘርን በማስታወስ የምንመልሰው አይነት መልስ፣ ለምሳሌ ይሄ የጥርቅም አይነት የተጠራቀመ አይነት ትውስታ አይነት ነው እንለዋለን። ለምን? ወደኋላ እየሄድን ካሳለፍናቸው ነገሮች በደንብ በ detail መዘርዘር ስንችል፣ ማስረዳት ስንችል፣ ማስገንዘብ ስንችል፣ ትርጉሙን መናገር ስንችል፣ ጽንሰ ሀሳብን ማስረዳት ስንችል ከተጠራቀመው ትውስታችን ነው። እና ስለዚህ ይሄኛው semantic memory አይነት ወይም ደግሞ የተጠራቀመ የትውስታ አይነት ብለን እንጠራዋለን ማለት ነው። ሌላው procedural memory የሚባለው አይነት እንደው በግርድፉ ስናገረው የነገሮችን ቅደም ተከተል እንድናስታውስ የሚያደርገን የትውስታ አይነት ነው።
ለምሳሌ ለረዥም ጊዜ ብስክሌት መንዳት የምንችል ሰዎች ለረዥም ጊዜ ብስክሌትን መንዳት ሳንችል ቀርተን የሆነ ጊዜ እድሉን ቢገጥመን ብስክሌት የመንዳት እንዴት ነበር የምናደርገው፣ እንዴት ነበር balance የምንጠብቀው ብለን አስታውሰን ያንን ብስክሌት መንዳት ብንችል፣ ወይም ደግሞ መኪና መንዳት የምንችል ሰዎች ለረዥም ጊዜ መኪና ሳንነዳ ቆይተን በተለያየ ምክንያት ከዛ በኋላ ወደ መኪና መንዳታችን ብንመለስ ይሄንን procedural memory የሚባለውን የማስታወስ አይነት ወይም ደግሞ ቅደም ተከተሎችን አውቆ መተግበር የሚያስችለን የትውስታ አይነት ነው። ነገሮች እንዴት እንደሚከናወኑ፣ ነገሮች እንዴት እንደሚደረጉ የምናስታውስበት የማስታወስ አይነት ነው ማለት ነው። ስለዚህ ሌላኛው የማስታወስ አይነት ይሄ የ procedural ትውስታ ወይም ደግሞ የነገሮችን አፈጻጸም ቅደም ተከተል እንድናስታውስና እንድንተገብር የሚያደርገን የማስታወስ አይነት ነው ማለት ነው። ሌላው የትውስታ አይነት sensory memory የሚባለው፣ sensory memory ያው ከስሙ መረዳት እንደምንችለው sense ማድረግ የሚችሉ የሰውነታችን ክፍሎች፣ አምስት የሰውነት ክፍሎች አሉን አይደለ? የስሜት ህዋሳቶች በአማርኛ የሚባሉት ማለት ነው። በአፍንጫችን የምናሸተው፣ በአይናችን የምናየው፣ በጆሮአችን የሰማነው፣ በምላሳችን የቀመስነው፣ በእነዚህ ነገሮች ወይ በእጃችን የዳሰስነው ሊሆን ይችላል። በእነዚህ ነገሮች የያዘውን ትውስታ እንደገና መንዝረን መጠቀም የሚያስችለን የትውስታ አይነት ነው። ጣዕም ሊሆን ይችላል፣ እንዳልኳችሁ ሽታ ሊሆን ይችላል፣ ድምፅ ሊሆን ይችላል፣ እይታ ሊሆን ይችላል። ከነዚህ ከአምስቱ የስሜት ህዋሳቶቻችን ጋር የተያያዘ የትውስታ አይነት ነው። በአእምሯችን የሚቀረጽ፣ በኋላም ላይ ሲያስፈልግ እያወጣን የምንጠቀመው አይነት ማለት ነው። ሌላው ደግሞ short term ወይም ደግሞ working memory የሚባሉም አይነት የትውስታ አይነቶች አሉ። እነዚህ በአእምሯችን ሊቀረጹም ይችላሉ፣ ሊረሱም ይችላሉ። ከዚህ በመቀጠል እንደ ክፍል 1 የመርሳት ህመም አይነቶች የትኞቹ ናቸው፣ ምልክታቸውስ ምንድን ነው የሚለውን ነገር እንመለከታለን። Treat ሊደረጉ ይችላሉ ወይ፣ መፍትሄስ አላቸው ወይ የሚለውን ነገር በደንብ ደግሞ በክፍል 2 እመለስበታለሁ። ለዛሬ amnesia የሚባለውን የመርሳት ህመም አይነት ወይም ደግሞ ትውስታን የሚያጠፋውን የህመም አይነት እንመለከታለን ማለት ነው። ይሄም amnesia የሚባለው በተወሰነ ደረጃ ወይም ደግሞ ሙሉ ለሙሉ ትውስታን ወይም ውስጣችን ያጠራቀምነውን መረጃ፣ በአእምሯችን ያለውን ነገር ማጥፋት የሚችል የመርሳት ህመም ነው። ይህም ለምሳሌ በአካላዊ ህመሞች በጉዳት ሊመጣ ይችላል፣ ወይም ደግሞ በመድኃኒት ሊመጣ ይችላል። አንዳንድ ጊዜ ይህን ነገር በምንናገርበት ጊዜ ሁለት አይነት type አለ ወይም በሁለት ይከፈላል። የመጀመሪያው ከልጅነት እስከ እውቀት ያለውን ነገር ማስታወስ አለመቻል፣ ያለፈውን ጊዜ ማስታወስ አለመቻል፣ ይሄኛው አይነት amnesia አለ። ሌላኛው ደግሞ አዲስ የሆነ መረጃን save ማድረግ አለመቻል፣ መያዝ አለመቻል አእምሯችን ሲያቅተው፣ ይሄ ሁለተኛው አይነት ነው ማለት ነው። ሌላኛው ደግሞ ይህንን ተመልክቶ amnestic disorder የሚባል አለ። በዚሁ ምክንያት ከማህበራዊ ህይወት፣ ከማህበራዊ ነገር፣ ከስራ፣ routine ከሚባሉ የዕለት ተዕለት ስራዎቻችን በዚሁ በመርሳት ምክንያት አእምሯችን ያለውን የያዘውን መረጃ እንደገና እየመነዘረ ማውጣት ሲያቅተው ማህበራዊና ስነ ልቦናዊ ጉዳቶችን እያስከተለብን በሚመጣ ጊዜ amnestic disorder ገጠመው እንላለን። ስለዚህ amnestic disorder ገጠመው እንላለን ወይም amnestic disorder አለ ብለን እናያለን ማለት ነው። ስለዚህ ይሄ amnestic የሆነ disorder ምን አይነት ምልክቶችን ያሳያል? Amnesia ምን አይነት እድሜ ላይ ይከሰታል? Treatments አለው ወይ? ምልክቶቹ ምንድን ናቸው? የሚለውን በደንብ በሚቀጥለው ቪዲዮ እንመለከታለን ማለት ነው። ለየግምጅ ሚዲያ አዲስ የሆናችሁ subscribe በማድረግ የግምጅ ሚዲያ ቤተሰብ ሁኑ። ብዙ የምንነጋገረው፣ ብዙ የምንመካከረው ነገር ይኖራል በእርግጠኝነት። መልካም ጊዜ ይሆንላችሁ።